በአመት የተወሰነች ጊዜ አድርገህ ከዛ ውጪ የዓለምን ስራ በሙሉ እየሰራ መዝፈንህን፣ ዳንኪራ መርገጥህን፣ ምን ሌብነትህን፣ ማጭበርበርህን እንደፈለክ እየሰራ የሆነ ጊዜ ላይ ጾምና ጸሎት ስላረክ ብቻ ከዛ በኋላ እንደፈለክ ብትሆን ችግር የለውም አይደል? That's the problem። የኢየሱስ ስትሆን ታመት እስከ ዓመት ኢየሱስ ትላለህ። ታመት እስከ ዓመት ያለ ሀሳብ ዓለም አይገርም አይደንቅ። አሁን ብዙ ጊዜ በጦርነት የማይሳተፉት ፕሮቴስታንቶች ናቸው። ለምን? ዓለማቸው አይደለም። ስለ ወንበር ተጨንቀውበት አያውቁም። አብይ ወንበሩን ያገኘው ጦርነት ገጥሞ አይደለም፣ እንዲሁ በጸጋው ነው የሰጠው። መጠቀም አለመጠቀሙ እሱ ጌታ ይጠይቀው። እንዲሁ ሳይፋለም እንትና ኃይለማርያም ደሳለኝ ወንበር የተሰጠው ለምንም ጦርነት ውስጥ አልነበረም። ሌላ ሀገር 4 ዲግሪ ተምሮ መጥቶ ነው ሹመት የተሰጠው። አይደንቅም? ዶክተር አብይ ምንም ጦርነት አላደረገም። ምንም። ሌሎቹ እኮ ተፋልጠዋል። ሚኒሊክ በለው፣ አፄ ቴዎድሮስ በለው፣ ኃይለ ሥላሴ በለው፣ ምን በለው ተፋልጠዋል እኮ። ሌላው መንግስቱ ኃይለ ማርያም በለው፣ መለስ በለው፣ ሁሉም ተፋልጠዋል። እዩት፣ ጌታ ስልጣን እንደሚሰጥ ደግሞ በእነዚህ እኔ ውስጥ ኃይለ ማርያም ደሳለኝ ተመርጦ ነው። ዶክተር አብይ ተመርጦ ነው። በጌታ ስትሆን ትመረጣል። መጠቀም አለመጠቀሙ ያንተ ነው። ጥሩም ስራበት መጥፎም ስራበት ያንተ ነው። ግን ቦታውን ተሰጥቶታል። በሚደንቅ ሁኔታ ኃይለማርያም ደሳለኝ ጌታን ማምለክ ጀምሯል። አይደንቅ? ስልጣኑ ምንም ሳይመስለው ስልጣኑን አስረክቦ ቤተ ክርስቲያን church ውስጥ ሲያመልክ አይቼዋለሁ። ኃይለማርያም ደሳለኝ ጌታ ይባርክ። Mood ይዤብህ ነበር ሳይገባኝ የሚበልጠውን ይዘህ ስትሰብክ ታይተሃል። ይህ መደነቅ ነው። አብይ ስልጣኑን ቢተው ማምለኩን አይተውም። ይሄን እነግርሃለሁ። ዶክተር አብይ ስልጣኑን ቢተው ማምለኩን አይተውም። ለምን? አጠገቡ ያለችው ሴት ዘማሪ ናት። ጌታዋን አምላኪ ናት። እኔ ሁሌም እላለሁ አዜብ በጣም አድርጌ የማከብራት ዝናሽ፣ ዝናሽ፣ ይቅርታ አዜብ አልኩ፣ ዝናሽ ታያቸው ቤተ መንግስት ሆና የጨፈረች ሴት አይደለችም። ቤተ መንግስት ሆና የዘመረች ሴት ናት። አያችሁ፣ ስልጣን እንኳን በጌታ ለሆኑት እጃቸው ላይ ነው የሚመጣው። አንድ ጦርነት፣ አንድ ጥይት ሳይነኩ፣ አንድ መሳሪያ ሳይተኩሱ ስልጣን እጃቸው ላይ ይመጣል። የጌታ ስትሆን ይሰጣል። ስለዚህ ጌታን ማምለክ በምታዩት መንገድ ስልጣኑን ያመጣል። ስለዚህ ጌታን አምልኩት፣ በጌታ ሁኑ። ይህ አሁን በምታዩት ጦርነት ኦነግ ይዛል፣ ፋኖ ይዛል፣ ህወሓት ይዛል ተባለ። ወፍ ወፍ የለም። Power ኡ ያለው እግዚአብሔር ጋር እንጂ አንተ እጅ ላይ የለም። የዘንድሮ ጦርነት ደግሞ በክላሽ አይደለም። አትችወድ አባቴ። የክላሽ ጦርነት ያ ዘመን አከተመ። የወሪ የነ ሚኒሊክ ዘመን ነው በክላሽ። ይህ የደርግ ዘመን ምናምን በክላሽ ነው። አሁን አላያችሁትም እንዴ? ከትግራይ ጋር ጠቅ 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 click በድሮን ነው ጨዋታ። ከቤት ሳትወጣ ነው ነገሩ የሚያልቀው። ያለበት ቦታ target ይደረጋል። እዚሁ ጋር በኮምፒውተር ነው ጨዋታ። ስለዚህ አሁን በምንም በምንም አድርገህ በጉልበት መንግስት መጣል አይቻልም። Impossible። በጸሎት በማንነት ጌታ ወንበር ይሰጣል፣ ወንበር ይሰጣል። ወንበር የሚሰጠው ጌታ። ኃይለማርያም ደሳለኝን ምናልባት ለምልክት ሰጥቷል፣ ኢትዮጵያ ላይ ሰጥቷል። ኃይለማርያም ደሳለኝ ወደድንም ጠላንም ኃይለማርያም ደሳለኝ የኢትዮጵያ ጠቅላይ ሚኒስትር ነበር። አሁንም ወደድክም ጠላህም ዶክተር አብይ ስልጣን ተሰጥቶታል። ጥሩ ሰራ፣ መጥፎ ሰራ፣ እናንተው የምትፈርዱት ነው።
እናንተ። ስለዚህ አሁንም አስተውሉ ለማለት ፈልጌ ነው። በተለይ የአማራ ክልል የኤርትራ ችግር፣ የትግራይ ችግርን ልንገር፣ ጌታ የለበትም። ጌታ አይመለክም። የኦሪት ልምምዶች ለአሁኑ ትውልድ ኢየሱስ እንጂ ኪዳን የሆነው ኢየሱስ እንጂ ኪዳኑ የአዲስ ኪዳኑ ኢየሱስ እንጂ ጌታ እንጂ ሌላ እናንተ የምትሉት የለም። ያ ልምምድ ለማንም አሁን የነነዌ ጾም የሚጾመው ብታስተውል ለነነዌ ሰዎች ነው። ኢትዮጵያ የነነዌ ሰው አይደለችም። ምንም የሚያገናኘው ነገር የለም። ግን ይጾመዋል። እኔንም ድንገት ከባረከኝ ምናምን ብሎ ድንገት ድንገት የሚባል የለም። ኢየሱስ ሁሌ የሚባርክ አባት ነው። ካመንከው ሁል ጊዜ የሁል ጊዜ አምላክ ነው። Seasonal አምላክ የለም እና ያንን ነው የምላችሁ። አሁንም በስድብ ዮኒ ማኛን ሀሳብ እናስቀይራለን ብላችሁ ካልያችሁ እኔን የነካኝ ኢየሱስ ነው አባቴ። እኔን ያዳነኝ ኢየሱስ ነው። ያለኝ መንፈስ ቅዱስ ነው እኔ ላይ። ስለዚህ ስድብ አይገባኝም። በአሁን ሰዓት ስድብ አይገባኝም። ስድብ በጭራሽ አይገባኝም። ምክንያቱም brand ነበርኩ የስድብ። እሱን ስም የቀየረው ኢየሱስ አባቴ ነው። በፍጹም የማልለየው። እንዴ ስሜ እኮ ፓስተር ነው አሁን አባቴ። ስሜ እኮ ዮኒ ማኛ ተሳዳቢ፣ ዮኒ ማኛ ጅዋጅዌው፣ ዮኒ ማኛ አቋም ያለኝ ሳይሆን ዮኒ ማኛ ፓስተሩ፣ ዮኒ ማኛ ጳውሎሱ የተባልኩበት ስም እኮ ነው ያለኝ አባቴ። ይህን ስም እንዴት አድርጌ በሳንቲም ልቀይረው? እንዴት ይቀየር በሳንቲም? እስቲ ንገሩኝ። በሳንቲም ልቀይረው? ይህን ወርቅ ስም የሰጠኝን ኢየሱስን ውደዱ። እውነቴን ነው። ታሪካችሁን ይቀይራል። ታሪክ ቀያሪ ኢየሱስ ነው። ሰው ሊጠላችሁ ይችላል። እሱ ግን ከያዛችሁ ምን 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 ሊጎል፣ ምን ሊጎል እስቲ ንገሩኝ። ምን ሊጎልባችሁ? ሰው ጊዜያዊ ነው። ሰው always ጊዜያዊ ነው። እናንተ የሚወደውን ነገር ስታደርጉ ብቻ የሚወዳችሁ ነው። ለሱ የሚመች ንግግር ስታደርጉ ብቻ አብራችሁ የምትሆኑ ሰው። ዮኒ ቬጋስ በጣም የምወደው ወንድሜ ነው። በጣም ለእኔ ልዩ ነው። ብሰድበው እንለያያለን። ይሄ ነው ልዩነቱ። ብሰድበው ወንድሜ ነው፣ በጣም ማከብረው፣ ለእኔ ልዩ ፍቅር ያለው፣ በእኔ ስንት የተባለ ስንት የተሰደበ፣ በእኔ ያተረፈ ሳይሆን በእኔ የተጎዳ ሰው ነው። ከእኔ ጋር ጓደኛ በመሆኑ ምንም የሚያተርፈው ነገር የለም። እውነቴን ልናገር፣ ምንም አላተረፈም። በእኔ ብዙ ነገር አጥቷል። ወዳጅነታችን ግን ልዩ ነው አይደለም? ብሰድበው እንለያያለን፣ እንለያየ። መኩ የምወደው ወንድሜ ነው። ተሙሻ፣ ሙሌ፣ ሌሎችንም አምጡልኝ። የምወዳቸው ወንድሞቼ ናቸው አይደል? ልስደባቸው እስቲ። ተለያየን። ምንም ብናስከፋው የማይለይ አምላክ ኢየሱስ ይባላል። ምንም ባደርግ ኃጢአት አለመስራት ነው አይደል የምትሉት? የሰው ልጅ ነኝ፣ ከኃጢአት መራቅ አልችልም። አይ ካንት፣ ከኃጢአት መራቅ አልችልም። የሰው ልጅ ሆነ ከኃጢአት አትርቅም። Impossible፣ አትችልም። ተግባባ። ግን ጠበቃ አለ፣ ዋስትና አለ። እነዛን ጥቃቅንና አነስተኛ ጥፋቶችን የማይቆጥርብህ ጌታ አለ።
የሚያነሳ፣ ስትወድቅ የሚያነሳ ጌታ አለ። ያንን ከያዝክ አባቴ ጥቃቅንና አነስተኛው አያስጨንቅህም ለማለት ነው። ስለዚህ ብዙዎቻችሁ የምትጨነቁት በተለይ በስራ እንጸድቃለን የሚሉት ሙሉ የኃጢአትን ነገር የተዘፈቁበት እነሱ ናቸው። የኮንሰርት promoter ኦቹ በሙሉ እነሱ ናቸው። የዘፈን የፓርቲ አዘጋጆች፣ የጭፈራ አዘጋጆች፣ የምን አዘጋጆች በሙሉ እነሱ ሆነው በስራ ነው የምንጸድቀው እያሉ ይሰክሱሃል። መጥተው clash አያደርግም ጀለሴ clash ያደርጋል እኮ አባ። በሙሉ ኃጢአት መጥመቂያውን ይዘው በስራ ነው የሚጸደቀው ይላል። That's crazy። ስለዚህ እኔ አሁንም በማስተዋል ተጓዙ። እግዚአብሔር መልካም ነው። እግዚአብሔር ያደርጋል። እግዚአብሔርን የተደገፈ አይወድቅም። አምላክን የተደገፈ አይወድቅም። ለማናችሁም ምለው ይደክማችኋል። በዓለም ስትመላለስ ይደክማል። እውነቴን ነው፣ አድካሚ ነው። ደስተኛ ለመምሰል እዚህ ጋር pretend ታደርጋላችሁ፣ act ታደርጋላችሁ እንጂ ደስታ የላችሁ። Pretend ማስመሰሉን ትወዳላችሁ። You're not happy። በዓለም ስትኖር የሚያስደስት ነገር ገንዘብ ብቻ ነው። ምንም ሌላ የሚያስደስት ነገር የለም። ገንዘብ፣ መጠጥ፣ ሴት፣ የማይረቡ ነገሮች ዓለም ላይ ያስደስቱኛል ብለህ ታስባለህ። መጨረሻ ላይ ባዶ እንደሆንክ ይታወቃል። ባዶ። ባዶ። መጠጡ ከሌለ የምትገባበት ይጠፋል። ካላጨስክ፣ ካልቃምክ፣ ምን ካላልክ ትበሳጫለህ። ገና ጠዋት ስትነሳ ደብሮኛል ዛሬ ትላለህ። በጌታ ሲሆነ፣ በጌታ ሲሆነ ገና ሲነሳ ተመስገን ጌታ ሆይ፣ የመጀመሪያ ምስጋና ነው የሚያቀርበው። ምስጋና የመጀመሪያው ነገር ምስጋና ነው። ደብሮኛል ይላል ገና ሲነሳ። የጫት የለም፣ ሲጋራ የለም፣ መቃሚያ ጀለሴ ልቀቅብኝ ይልሃል። ዛሬ ደብሮኛል፣ ከነጋ አላጨስኩም፣ ከነጋ አልቃምኩም፣ ከነጋ አልጠጣሁም የሚል መንፈስ ይመጣል አብሮ። በጌታ ስትሆንስ ተመስገን ክብሩ ይስፋ፣ another day። ስለዚህ ሁልጊዜ ያቺን ስታደርጉ ሰላማችሁ ይበዛል። ሰው አትናደዱ። ስለ ጌታ ሲሰበክ የምትናደድ መንፈሱ ምንድን ነው? ያንተ ጫት ነው፣ አረቄ ነው፣ ሌላ ነገር አይደለም። መሳደባቸው መንፈሱ ነው፣ እነሱ አይደሉም። ኧረ መሳደብ ይችላሉ፣ መንፈሱ ነው። ስለ ኢየሱስ ሲነገር መንፈስ ይቆጣል። የኢየሱስ ኃይል ከባድ ነው። መንፈስ ይቆጣል፣ ያናዳል፣ ያበሳጫል። መንፈሱ ነው። አይዞ። ስለዚህ ለሁላችሁም የምለው እግዚአብሔር አምላክ ይጠብቃችሁ። እግዚአብሔር ከእናንተ ጋር ይሁን። ኢየሱስ ያድናል። ደጋግሜ ለዘመናት የምጠራው ስም ኢየሱስ ነው። ለዘመናት ሳልሰለች የምጠራው ስም መድኃኒቴ ስለሆነ ኢየሱስ ነው። በተለይ እቺ ኢየሱስ ሲባል አሽሞንሞኛ አልጠራውም። ኢየሱስ ኢየሱስ ብዬ ስጠራው የሆነ መንፈስ አለ ጓ የሚል። አሁን መድኃኔዓለም ስትል ቅሬታ የሚያሰማ ብዙ የለም። አማኑኤል ስትል ቅሬታ የሚያሰማ ብዙ የለም። ኢየሱስ ስትል ነው ቅሬታ ያለው። ስለዚህ ደጋግማችሁ ኢየሱስ ነው ማለት ያለባችሁ። ኢየሱስ እሱ ስም ነው ጓ የሚያስብለው፣ ገጭ የሚያስብለው። መድኃኔዓለም ስትል አልኩ፣ አማኑኤል ስትል ማን ነው? ኢየሱስ ስትል። ስለዚህ አሁንም ያንን አርጉ ላለው ሰላማችሁ ብዝት ይበል። ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
መልካም ቀን፣ መልካም አዳር።